የዋጋ ግሽበትን ለመቆጣጠር መንግስት ዘርፈ ብዙ ስራዎችን እያከናወነ ይገኛል። ጥብቅ የፊስካል እና የገንዘብ ፖሊሲን ተግባራዊ አድርጓል። ከአቅርቦት አንጻር በምርትና በምርታማነት ላይ ያከናወናቸው ጠንካራ ስራዎች ተጨምረው የዋጋ ግሽበትን ትርጉም ባለው ሁኔታ ለመቆጣጠር ተችሏል። ይህም ባለፉት ዓመታት በኢኮኖሚው ሲታይ የነበረው ተከታታይ የዋጋ ግሽበት የመጨመር አዝማሚያን ለመቀልበስ አስችሏል። በያዝነው በጀት ዓመት የነሐሴ ወር አጠቃላይ የዋጋ ግሽበት 17.2% ሆኖ ተመዝግቧል። ይህም በ2015 ነሐሴ ወር ከተመዘገበው 28.8% አጠቃላይ የዋጋ ግሽበት አንጻር ሲታይ ዝቅ ያለ ነው። በተጨማሪም ሸቀጦችን በተመጣጣኝ ዋጋ ለዜጎች ለማቅረብ በበጀት ዓመቱ አምራቹንና ሸማቹን በቀጥታ ያገናኙ የነበሩ 407 የቅዳሜና የእሁድ ግብይት ማዕከላትን በማስፋፋት ማዕከላቱን ወደ 1066 ማድረስ ተችሏል። በሌላ